ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ኃይሌ ማናስ አዳሪ ትምህርት ቤት ለመጀመሪያ ጊዜ የ12ኛ ክፍል ተፈታኝ ተማሪዎቹን አስመረቀ። ማራቶን ሞተርስ የኤሌክትሪክ መኪኖችን ማምረት ከጀመረበት ጊዜ አንስቶ ቅሬታ ቀርቦበት እንደማያውቅ አስታወቀ። ደቡብ አፍሪካ ባለፉት 30 ዓመታት ከተደረጉት ሁሉ ወሳኝ የሆነውን ምርጫ በነገው ዕለት ታካሂዳለች። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። በጥንታዊነቷ የልህቀት ከተማ ደብረ ብርሃን የተቋቋመው ኃይሌ ማናስ ትምህርት ቤት የ12ኛ ክፍል ተማሪዎቹን አስመርቋል። የአርትስ ቴሌቪዥን የዘገባ ቡድን በቦታው ተገኝቶ ስነ ስርዓቱን ተከታትሏል። የዝግጅት ክፍሉን ጥንቅር የአብስራ ገዛኸኝ ከዚህ ቀጥሎ ያቀርበዋል።
የኢትዮጵያ ስልጣኔዎች መሰረት የተጠና፣ የታሰበበትና የተለካ የትምህርት ስርዓት ለመሆኑ ኢትዮጵያውያን በታሪካቸው ያስመዘግቧቸው ሁለንተናዊ ድሎች ምስክር ናቸው። የዛሬዋ ኢትዮጵያ ግን ከዚህ አንጻር ጥያቄዎች ይነሱባታል። እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ በተሰኘው መጽሐፋቸው ላይ እንደጠቀሱት የስልጣኔ መንገድ መቆሚያዎች እንጂ መጨረሻ ጣቢያ የለውም። ከእጓለ አመክንዮ ስንነሳ የታደሰችው ኢትዮጵያን ለመፍጠር እሳቸው ወደ አርያም የሚያወጣው የሚሉት የትምህርት መሰላል ላይ ትኩረትን ማበርታት በልሂቃኑ ይመከራል። ግርማዊ ቀዳማዊ አፄ ኃይለሥላሴ በዘመናቸው ከፍ ያለ ትኩረት ከሰጧቸው ጉዳዮች ቀዳሚው ትምህርት እንደነበር የትውልዱን ታሪክ በጻፉ ወገኖች ተረጋግጧል። ለአብነት በአፍሪካ የመጀመሪያው ዘመናዊ የነጻ ሀገር ከፍተኛ የትምህርት ተቋም አዲስ አበባ ዩኒቨርሲቲ ተመርቆ የተከፈተው በእሳቸው የመሪነት ዘመን ነው። በምርቃት ስነ ስርዓቱ ላይም ይህ ዛሬ መርቀን የምንከፍተው ዩኒቨርሲቲ በኢትዮጵያ ታሪክ ባህል ላይ የተመሰረተና ኢትዮጵያን በረጅም ታሪኳ ያጠራቀመችውን የታሪክና የባህል ቅርስ በረቂቅ ለመመርመር፣ ወደ ኋላ መለስ ብሎ ለማስተዋል፣ ዘመን አመጣሽ የሆነውን አተኩሮ በመመልከት የወደፊቱን የኢትዮጵያ ሕዝብ ታሪክ አቅጣጫውንና የሚይዘውን መልክ ለመምራት የሚቻልበትን እውቀት የሚገበዩበት አደባባይ ነው የሚል ንግግር አድርገው ነበር። የአንድ ሰው ዕድሜ ያህል የኖረው የአዲስ አበባ ዩኒቨርሲቲ ግን ዛሬም ቢሆን በዓለማችን ዩኒቨርሲቲዎች ደረጃ በሚያወጣ አንድ ተቋም ሰሞነኛ መረጃ 840 የሌላ ሀገር የትምህርት ተቋማት በልጠው ተገኝተዋል። ዘመናዊ ትምህርት በኢትዮጵያ መስፋፋት ባሳየባቸው የፋሽስት ጣሊያን ወረራ ማግስት ዓመታት ከተማሩ ልሂቃን ቀዳሚው ፕሮፌሰር ጌታቸው ኃይሌ ናቸው። በሴማዊ ቋንቋዎችና አገር በቀል እውቀት እንዲሁም ፍልስፍና ላይ ሲመራመሩ የኖሩት ፕሮፌሰሩ የኢትዮጵያ አብዮት የሕይወታቸው ስጋት መሆኑን በመግለጽ ረጅሙን አገር ማገልገያ ዘመናቸውን በአሜሪካ ምድር ጨርሰዋል። ምሁሩ ቀዳማዊ ኃይለ ሥላሴ በአዲስ አበባ ዩኒቨርሲቲ የምርቃት ስነ ስርዓት ላይ ባደረጉት ንግግር በጉልህ የጠቀሱትን አገር በቀል እውቀት ሞክረውት እንደነበር ሲናገሩት ተደምጠዋል።
አምሳሉና እኔ በ comparative Semitics አለንበት እና ከትምህርት ውጭም ተሰባስበን እንወያይ ነበር እና በጣም እንግባባም ነበረ። በዚያ ላይ እንግባባም ነበረ። አንዳንድ ነገሮች እያወጣን እንተቻለን። ዘመኑ የሚመጡ ቃላት ነበሩ። ለምሳሌ አንዱን ማስታውሰው ከ Ethiopian Airlines መጣና ይህንን መቀበያ ምን እንበለው በአማርኛ አለን። እንዲህ አለ አይደለም ሲያጦለውላቸው እና የበሉት አልረጋ ካሎት በዚህ ይጠቀሙ።
ርብቃ ኃይሌ የፕሮፌሰር ጌታቸው ኃይሌ ልጅ ናቸው። ለረጅም ዘመን በአሜሪካን ሀገር ኖረዋል። የአባታቸውን ሀገር ሊያግዟት ሲያስቡም በመጀመሪያ የታያቸው ትምህርት እንደሆነ ይገልጻሉ።
Education opportunity ያስፈልጋል እዚህ ሀገር። ትልቅ unemployment አለን፣ ግን በአንድ በኩል ደግሞ ሰው አጣሁ ይላል እና የሚያስፈልገው ቆንጆ የቆንጆ የሆነ education opportunity ና ትምህርት እነዚህ ልጆች ይህን ሁሉ ብዙ satisfy ያደርጋል። እና እኔ አስተማሪ አይደለሁም፣ ግን ሳስበው እኔንን ይህን ነገር ማስመጣት እችላለሁ። የውጭ ሀገር ኔትወርክ ይዤ፣ ኢትዮጵያ ነው የተወለድኩት፣ እዚህ አውቀዋለሁ ትንሽ፣ እና ይህንን ነገር እንደምንም ብዬ ይህንን መክፈት እችላለሁ እና በሱ ነው የተጀመርነው። ግን ከሱ በኋላ research ስናደርግ ወደ እሱ ነው ወደ አዳሪ ትምህርት ቤት high school የመረጥነው። እሱን በኋላ ግን መጀመሪያ የመጣው እኔ አንድ ነገር ማድረግ ፈልጋለሁ ብዬ እና ምንድን ነው የሚፈልገው፣ ምንድን ነው የምችለው ብዬ እና እሱ መካከል ትምህርት ቤት ነው የተመረጠው።
ባለፉት 5 ዓመታት ውስጥ ግንባታው ተጠናቆ ለስራ የበቃው ኃይሌ ማናስ ትምህርት ቤት የመጀመሪያ 12ኛ ክፍል ተፈታኞቹን መርቆ ሸኝቷል።
ከተመራቂዎቹ መካከል የተወሰኑት ከኢትዮጵያ ውጭ በሆኑ ሀገራት ተልከው እንደሚማሩ በምረቃ ስነ ስርዓቱ ላይ ከመድረክ ተገልጿል። እዚህ ላይ የኢትዮጵያ እናቶች ልጆቻቸውን በባህር ማዶ ስልጡን ሕዝቦች የመቀማት ስጋት ይመጣል። ጣቢያችን ጉዳዩን አስመልክቶ ዕፀ ሕይወት የተባለችና በቅርቡ ወደ ሩቅ ምስራቋ የሆንግ ኮንግ ግዛት ለትምህርት የምትጓዝን ተማሪ ጠይቋል።
እኔ በምማርበት field bioinformatics genetics ን ያጠናል እና እንደዚያ ሲሆን ደግሞ ስለ እጽዋቶቹ ማወቅ እችላለሁ እና ከሳይንቲስቶች ጋር አንድ ላይ በመሆን በየአካባቢው ከአየር ንብረቱ ጋር የሚስማማ እጽዋት ሊሆን ይችላል፣ የተለያዩ ነገሮችን መስራት ይቻላል እና ያንን ነገር አስቤ ነው bioinformatics major የመረጥኩት እና ይሄንን አስቦ ተምሮ እዚያው መቅረት ከባድ ነው። ስለዚህ እስኪ የእግዚአብሔር ፈቃድ ሆኖ ትምህርቴን በሰላም ጨርሼ ኢትዮጵያ መጥቼ እንደዚህ ርብቃንም እንደምናያት በቃ እሷ role model ኣችን ናት ማለት እችላለሁ እና እስኪ እግዚአብሔር ፈቅዶ ወደ ሀገሬ ተመልሼ ትልቅ ነገር ባደርግ ደስ ይለኛል ለማህበረሰቦች።
ወይዘሮ ርብቃ ጌታቸው ኃይሌ ከአንዳንድ የኢትዮጵያ ከፍተኛ ትምህርት ተቋማት የማይተናነሰውን የኃይሌ ማናስ ትምህርት ቤት አስገንብተው ስራ በሚጀምሩባቸው ጊዜያት ለኢትዮጵያውያን ታላቁ ምሁር ለእሳቸው የኢትዮጵያን ፍቅር ተክለው እየኮተኮቱ ያሳደጓቸው አባታቸው አረፉ። በዚህ የምርቃት ስነ ስርዓት ላይም አባቶ በሕይወት ቢኖሩ ምን የሚልዎት ይመስልዎታል ብለን ጠይቀናቸው ነበር።
አባቴማ በጣም ደስ ይለው ነበር። እናቴ ያለች ዛሬ እና እንግዲህ አላየውም፣ ግን ሁሌ ነግረው ነበረ፣ ፎቶግራፍ አሳየው ነበረ እና እሱ ሁሉ የፈለገው እኛ የእሱ ልጆች የራሳችን መንገድ እንድናገኝ፣ እኔ እህትና ወንድሞቼ፣ እህቶችና ወንድሞቼ ሰው ደስ ይለውና ወደ ኢትዮጵያ ተመለሺ መቼም አላለኝም፣ ግን ይሄንን ስጀምር በተለይ በትምህርት ሲመጣ ደስ ይለው ነበረ በእውነት።
ለነ ዕፀ ሕይወት እጅጋየሁ ሽባባው እንደምትለው ቃል የእምነት ዕዳ ነው። ለነ ወይዘሮ ርብቃ ደግሞ የእናት የአባት አደራም አለባቸው እንላለን። አገር እንዲህ ባለ የመቀባበል ስልት ዳግም ስልጣኔ መንገድ ውስጥ እንድትገኝ ይጠበቃል። ኃይሌ ማናስ ትምህርት ቤት የያዘው መንገድም እንዲህ ያለ ተስፋን ይፈነጥቃል።
ማራቶን ሞተርስ የኤሌክትሪክ መኪኖችን ማምረት ከጀመረበት ጊዜ አንስቶ ቅሬታ ቀርቦበት እንደማያውቅ አስታወቀ። በኢትዮጵያ የኤሌክትሪክ መኪና ፍላጎት በከፍተኛ ሁኔታ እየጨመረ መሆኑም ተገልጿል። ብዙነህ እንዳለ ተጨማሪ አለው።
አሁን አሁን በኢትዮጵያ የኤሌክትሪክ መኪኖች ፍላጎት በእጅጉ እየጨመረ መጥቷል። በተለይም መንግስት ከውጭ የሚመጡ የኤሌክትሪክ መኪኖች ላይ ያደረገው የቀረጥ ቅናሽ በዘርፉ የተሰማሩ ባለሀብቶችን እያበረታታ መሆኑን ለማወቅ ተችሏል። ማራቶን ሞተርስ ባለፉት 4 ዓመታት የኤሌክትሪክ መኪኖችን በኢትዮጵያ በመገጣጠም ለገበያ እያቀረበ መሆኑን የማራቶን ሞተርስ ኢንጂነሪንግ መስራችና ዋና ስራ አስኪያጅ አቶ መልካሙ አሰፋ ለአርትስ ገልጸዋል። ማራቶን ሞተርስ የኮሪያ ምርት የሆነውን የሃዩንዳይ መኪና ብቸኛ አስመጪና አከፋፋይ ከመሆኑም ባለፈ በኢትዮጵያ የሃዩንዳይ ምርቶችን በመገጣጠም ለገበያ የሚያቀርብ ሲሆን እስካሁን በምርቶቹ ላይ አንድም ቅሬታ ቀርቦበት እንደማያውቅ ተገልጿል።
ማራቶን የዛሬ 4 ዓመት የኤሌክትሪክ መኪና ሲጀምር ፋና ወጊ ነው። ዛሬ ላይ በሺዎች የሚቆጠሩ መኪና መንገዱ ላይ የሚደንሱት የሚሄዱት we are happy። ይሄንን ጀመረን። Challenge ነበረ። ኤሌክትሪክ መኪና በሌለበት ኤሌክትሪክ መኪና እንዴት አመጣችሁ? ግድ የላችሁም ነው ያልነው። ሁለት port አመጣን። አንድ quick charger port፣ አንድ ደግሞ household charger port አመጣን። አንድም ሰው ይሸጥንላቸው quick charger station አድርገን የመጣ የለም። ለአንድ አመት free card ሰጥተናል። Take the power ከቤት ውሰዱ ብለናቸው ሁሉም የገጠመው የለም። እዚህም አሁን ዛሬ ደንበኞቻችን አሉ፣ ይናገራሉ። ይሄን ያህል ኪሎ ሜትር ይሄዳል ብለን የሸጥንላቸው ተሽከርካሪዎች ዛሬም 4 ዓመት ያን ያህል ኪሎ ሜትር ነው የሚሄደው። ስለዚህ ኤሌክትሪክ መኪናን ስናስብ ለኢትዮጵያ ፍቱን መድኃኒት፣ የውጭ ምንዛሬን save የሚያደርግ።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ የኤሌክትሪክ መኪኖች ላይ መንግስት በርካታ ቅናሾችን ማድረጉን ገልጸዋል።
መንግስት የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ እንዲሁም ህብረተሰባችን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ አድርጓል። የታክስ ማሻሻያ ተግባራዊ አድርጓል። ከውጭ የሚገቡትን ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታክስ የሚጣልባቸው ሲሆን ከታክስ፣ ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ እንዲሆኑ ተደርጓል።
የኤሌክትሪክ መኪኖች ሲገዙ በዋናነት ትኩረት የሚስበው የባትሪያቸው ጉዳይ ነው ያሉት አቶ መልካሙ፣ ማራቶን ሞተርስ ይህንን ምክንያት በማድረግ ለደንበኞቹ እስከ 8 ዓመት ዋስትና እንደሚሰጥ ገልጸዋል።
ፋብሪካችን ከ30 እስከ 40 ደቂቃ ውስጥ ነው full charge የምታደርገው። ይሄ እንግዲህ ዛሬ በቀላሉ በዚህ ደግሞ ልናስፋፋ ተዘጋጅተናል። የ charging station ማሽኑንም እየገጣጠምን ነው ያለ ነው። ስለዚህ ኤሌክትሪክ መኪና ላይ እኔ ማንሳት የምፈልገው ምንድን ነው? It's all about EV ስናስብ is the quality of the battery። ሁሉም ኤሌክትሪክ መኪና አይደለም። ለምሳሌ ሃንዳይን ብትወስደው የ8 ዓመት ዋስትና አለው ባትሪው ወይም 160 ሺህ ኪሎ ሜትር፣ whichever comes first፣ ቀድሞ የመጣ ማለት ነው። ምክንያቱም ትልቁ ኢንቨስትመንት የመኪናው ባትሪው ነው። እኔ 8 ዓመት ስልል እንግዲህ አስብ፣ ቀላል አይደለም። 2 ዓመት ዋስትና ካልሰጠሁ ምን ልታረግ ነው? 400 ኪሎ ሜትር ይሄዳል ብዬ through time deteriorate ካደረገ ያ ባትሪ ማንን ነው claim የምታደርገው? Manufacturer authorization፣ manufacturer warranty ያስፈልጋል ሲጀመር።
የነዳጅ መኪኖች ወጪዎች ከኤሌክትሪክ መኪኖች አንጻር እጅግ ከፍተኛ መሆኑን የሚናገሩት ኃላፊው፣ የኢትዮጵያ የአየር ጸባይም ለኤሌክትሪክ መኪኖች አመቺ በመሆኑ ሊሰራበት እንደሚገባም ገልጸዋል።
ኃላፊነት በተሞላበት መንገድ introduce ካደረገን ለሀገራችን ኤሌክትሪክ መኪና ፍቱን መድኃኒት ነው። አንድ ምሳሌ ልንገርህ። 5,000 ብር ነዳጅ የምትገዛው tanker fuel በኤሌክትሪክ መኪና ከ40 እስከ 50 ብር ብቻ ነው የምትከፍለው። ኤሌክትሪክ መኪና ደግሞ ካለ ለ inspection እኛ ጋር በ3 ዓመት አንዴ ነው የምትመጣው፣ አደጋ ካልደረሰ የ body ጉዳይ። አስብ፣ ዘይት አትቀይር፣ filter አትቀይር፣ ምን አትቀይር። ስለዚህ የእኛ ሀገር weather temperature ደግሞ ያመቼ ነው።
በኢትዮጵያ የኤሌክትሪክ መኪና ፍላጎት በተጠቃሚዎችም በከፍተኛ ሁኔታ እየጨመረ መሆኑ ተገልጿል።
ደቡብ አፍሪካ ባለፉት 30 ዓመታት ከተደረጉት ሁሉ ወሳኝ የሆነውን ምርጫ በነገው ዕለት ታካሂዳለች። በነገው ምርጫ የደቡብ አፍሪካን የፖለቲካ ቅርጽ ሊቀይር የሚችል ውጤት ሊመዘገብ እንደሚችል በርካቶች እየተናገሩ ነው። ቃል ኪዳን ይጥና ተጨማሪ አለው።
For the first time since Nelson Mandela took power at the end of apartheid 3 decades ago.
በዛሬው የውጭ ትንታኔ ዘገባችን በነገው ዕለት ስለሚካሄደው የደቡብ አፍሪካ ምርጫና የብዙዎችን ቀልብ ስለሳቡት ነጭ የቆዳ ቀለም ያላቸው እጩ ተወዳዳሪ ልንነግራችሁ ወደናል። ከአፓርታይድ መውደቅ በኋላ በተካሄደ ምርጫ ስልጣኑን ከተቆጣጠሩት የቀድሞ ፕሬዝዳንት ኔልሰን ማንዴላ ጀምሮ ግንባር ቀደሙ ኤኤንሲ ፓርቲ ላለፉት 30 ዓመታት አገሪቱን መርቷል። ሆኖም ግን በጣም ተስፋ የተጣለበትና በተለይ አድሎ ሲፈጸምባቸው ዓመታትን ላስቆጠሩት ጥቁር ደቡብ አፍሪካውያን ፍትህን ያጎናጽፋል የተባለለት ኤኤንሲ ዛሬም ላይ ፍትሐዊነትን አላሰፈነም በሚል ይተቻል። በትምህርት፣ በጤና፣ በስራ፣ በመኖሪያ ቤትም ሆነ በሌሎች ፍላጎቶች ዛሬም ድረስ በነጮችና በጥቁሮች መካከል ልዩነት አለ። ተበድለናል የሚሉ ጥቁር ደቡብ አፍሪካውያን በየጊዜው በሌሎች ላይ ጥቃት ሲያደርሱም ይሰማል። ዛሬም ባረጁና በፈራረሱ መጠለያዎች የሚኖሩም አሉ። ስራ አጥነትም ትልቁ ፈተና ነው። ተቃዋሚዎችም ኤኤንሲ እነዚህን ችግሮች መቅረፍ አልቻለም፣ ሙስናና ኢፍትሐዊነት ነግሷል ሲሉ ይሞግታሉ። ለዚህም እንደ ማሳያ የሚያቀርቡት ጆሃንስበርግን ነው። በከተማዋ በሌሎች ዜጎች ላይ የሚፈጸም ጥቃትና ህገወጥ የመሬት ወረራ የከተማዋ መለያ ሆኗል። የዓለም ባንክ ያወጣው መረጃ እንደሚያመለክተው ከሆነ በደቡብ አፍሪካ ያለው ስራ አጥነት ከዓለም ቁጥር አንድ ነው። የዩኒቨርሲቲ ተማሪዎች ኤኤንሲ በስልጣን የቆየውን ያህል ብዙ ለውጥ አላመጣም ብለው የሚቃወሙ ናቸው። ሆኖም ፓርቲውም ሆነ የፓርቲው መሪ ራማፎዛ ታማኝ ደጋፊዎች አሏቸው። ከኔልሰን ማንዴላ ዘመን ጀምሮ የዘለቀውን ኤኤንሲ ዛሬም የሚፈልጉት የሚመርጡት አሉ። ኤኤንሲ ፓርቲ ከረጅም ጊዜ በኋላ በነገው ምርጫ ሊሸነፍ የሚችልበት እድል እንዳለም ከህዝብ የተሰበሰቡ አስተያየቶች አመላክተዋል። በምርጫው የኤኤንሲ ፓርቲ ዋነኛ ተገዳዳሪ ሆነው ብቅ ያሉት ደግሞ የዲሞክራቲክ አሊያንስ ፓርቲ መሪው ባለነጭ የቆዳ ቀለሙ ጆን ስቲንሄይዘን ናቸው።
We're going to kick the ANC out and we're going to vote the DA in.
ያሸንፋሉ የሚል ቅድመ ግምት ከተሰጣቸው እጩዎች አንዱ የሆኑት እኚህ ግለሰብ ፓርቲያቸው ለነጮች ያደላል በሚል በተደጋጋሚ ወቀሳ የሚነሳበት ሲሆን እሳቸው ግን ለዲሞክራሲና እኩልነት የቆምን ነን ሲሉ ይከራከራሉ።
We don't wait for elections to manipulate you.
ፖለቲካን በወጣትነት እድሜያቸው የጀመሩት የ48 ዓመቱ ጎልማሳ ከተፎካካሪዎች መካከል በቆዳ ቀለማቸው ነጭ የሆኑ ብቸኛው እጩ ናቸው። የዲኤ ዲሞክራቲክ አሊያንስ ፓርቲ የደርባን ከተማ ተወካይ ሆነው ምክር ቤት የገቡት በ22 ዓመታቸው ነበር።
When we vote for the DA to get into government and rescue South Africa.
በሂደት በፓርቲው ኃላፊነት እያደጉ የመጡት ስቲናይዘን በ2019 የፓርቲያቸው ሊቀመንበር መሆን ችለዋል። ይህንን ተከትሎም በአፍሪካዊቱ ሀገር ነጩ ግለሰብ ስቲናይዘን እንደተገመተው ካሸነፉ የደቡብ አፍሪካ የፖለቲካ ቅርጽ ከ30 ዓመታት በፊት ወደ ነበረው የአፓርታይድ አገዛዝ ሊመለስ ይችላል የሚል ስጋት እንደገባቸው የሀገሪቱ ዜጎች እየገለጹ ነው። ምንም እንኳን ያለፉትን 30 ዓመታት በስልጣን ላይ የቆየው የሲሪል ራማፎዛው ኤኤንሲ ፓርቲ እንደተለመደው ምርጫውን እንደሚያሸንፍ ከፍተኛ ግምት ቢያገኝም በዘንድሮ ምርጫ ቀላል የማይባል ድምፅ ሊያጣ እንደሚችልም ተነግሯል። ፓርቲው በስልጣን ለመቆየት የሚያስችለውን ድምፅ ካላገኘ ከሌሎች ፓርቲዎች ጋር በመቀናጀት ጥምር መንግስት ለመመስረት ይገደዳል። ውጤቱ ምንም ሆነ ምን ግን ደቡብ አፍሪካውያን መራጮች ለመላ ሀገሪቱ የሚተርፍ የኢኮኖሚ እድገትና ደህንነትን አጥብቀው ይሻሉ። ደቡብ አፍሪካውያን በስተመጨረሻ በምርጫ ካርዳቸው ምን እንደወሰኑ ከምርጫው መጠናቀቅ በኋላ አብረን የምንመለከት ይሆናል።
እናት ባንክ ለእናቴ በሚል ባዘጋጀው የጽሁፍ ውድድር ለአሸናፊዎች ከ125 ሺህ ብር ጀምሮ ሽልማት አበረከተ። የእናት ባንክን የመዝጊያ ስነ ስርዓት በሚመለከት ብዙነህ እንዳለ ያዘጋጀውን ዘገባ ጽዮን ለይኩን ታቀርበዋለች።
ለእናታቸው ያላቸውን ስሜት የጻፉ የእናት ባንክ ተወዳዳሪዎች ተሸልመዋል። የውድድሩ አሸናፊ የሆነችው የአካል ጉዳተኛዋ ትዕግስት በዛብህ በእግሯ ላይ የአካል ጉዳት ቢኖርባትም ይህንን ሳትጠላ ለተሸከመች እናት በጻፈችው ጽሁፍ 125 ሺህ ብር ያሸነፈች ሲሆን፣ ስማቸው እንዲጠቀስ ያልፈለጉ የእናት ባንክ የቦርድ አባል በግላቸው ተጨማሪ 125 ሺህ ብር ሸልመዋታል። እናት ባንክ ይህን የጽሁፍ ውድድር ሚያዝያ 26 ቀን 2015 ዓ.ም ይፋ በማድረግ በርካታ ተወዳዳሪዎችን አሳትፎ የነበረ ሲሆን፣ በዛሬው ዕለት በተካሄደው የመዝጊያ ስነ ስርዓት አሸናፊዎች ሽልማታቸውን ተቀብለዋል። የእናት ባንክ ዋና ስራ አስኪያጅ ኤርሚያስ አንዳርጌ ይህ ውድድር እንዴት ሊጀመር እንደቻለ ይገልጻሉ።
እንደምታውቁት እናት ባንክ ቅርንጫፎቹን የሚሰይመው በእናቶች ነው። አዲስ አበባ ላይ ያሉ ቅርንጫፎች። ሁልጊዜ ግን እኛ የሚያሳስበን ስማቸው ያልተጠሩ እናቶች አሉ፣ ያልተነገረላቸው፣ ያልተዘመረላቸው እናቶች አሉ። እነሱ እንዴት ነው የምናስታውሰው የሚለው ሁልጊዜ ጭንቅላታችን ውስጥ አለ። እነዚህን እናቶች ልናስታውስበት የምንችለው ነገር አንደኛው ያሰብነው ቅርንጫፍ አለ። ወደፊት ለእናንተ የምናስታውቀው እማዬ ቅርንጫፍ። ከዛ መልስ ደግሞ ለምን እድል አንሰጥም ለእናቴ ብለን ሰዎች መጥተው የእናታቸውን feeling እንዲጽፉ። እኔ ያሰብኩት ውድድር አልነበረም። መጀመሪያ በየቦታው መዝገብ አስቀምጬ በየቅርንጫፉ የፈለገ ሰው መጥቶ ስለ እናቱ እንዲጽፍ፣ ከዛ በኋላ ያንን compile እያደረግን ለህዝብ እንድናወጣው ነበር ሀሳቤ። ግን ወደ ውድድር ብናደርገው ብለን ጀምረናል። ይሄ ግን ይቀጥላል።
የሕክምናና የስነ መለኮት ባለሙያው ዶክተር ወዳጄነህ መሀረነ በበኩላቸው በመድረኩ ስለ እናት ክብር ንግግር ያደረጉ ሲሆን፣ ሰዎች በሌሎች እናቶች ላይ የሚያደርሱት ጥቃት ነግ በኔ በማለት እንዲለምዱትና ሊቆም እንደሚገባው ገልጸው ለሴቶች የተሻለ ነገር ይገባቸዋል ብለዋል።
በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላቸውን ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉ። እኔ ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራዋ mommy ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። Mommy ይሏታል ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻችሁ ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋቴ አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው። የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል። የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ።
ሙዚቀኛ ዘሪቱ ከበደ ስለ እናትነት በሰጠችው ቃል እናትነት ልዩ ስሜት ያለው ነው። እናት መሆን ማለት መሰጠት ነው። ለዚህ ክብር መብቃት ደግሞ መታደል መሆኑን ትገልጻለች።
የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅ ነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው።
ውድድሩን በሁለተኛነት ያሸነፈችው ኢየሩሳሌም ነጋ 100,000 ብር፣ በሶስተኛነት ያጠናቀቀው ጸጋዬ ደሳለኝ 75,000 ብር ተሸላሚ ሆነዋል። ከ4 እስከ 10 ለወጡ ተወዳዳሪዎች ደግሞ የ10,000 ብር ሽልማትና የምስጋና ሰርተፍኬት ተበርክቶላቸዋል። ተወዳዳሪዎቹም ይህንን ጽሑፍ የጻፍነው ለውድድር ሳይሆን ለእናታችን ያለንን ፍቅር ለመግለጽና የኖርነውን እውነት ነው ያሉ ሲሆን በዚህ ውድድር አሸናፊ በመሆናቸው የተሰማቸውን ደስታ ገልጸዋል። በመድረኩ ልዩ ተሸላሚ በሚል ይህንን ዝግጅት ሲያግዙ የነበሩ ባለሙያዎች እውቅና የተሰጣቸው ሲሆን እናት ባንክ በውድድሩ ላይ የነበሩ ጽሁፎችን በመጽሐፍ መልክ አሳትሞታል። በመርሃ ግብሩ ላይ የእናት ባንክ መስራቾች፣ ጥሪ የተደረገላቸው የኪነ ጥበብ ባለሙያዎች እንዲሁም ጽሁፋቸውን ለውድድር ያቀረቡ ተሳታፊዎች ታድመዋል። ይህ ባንኩ ከተመሰረተበት ራዕይና ተልዕኮ አንጻር የሚዛመድ ብሎም የባንኩን ማህበራዊ እሴት ማዕከል የሚያደርግ የጽሁፍ ውድድር ባንኩ ለዘመናት ለሀገርም ሆነ ለቤተሰብ ምሰሶ ለሆኑ የኢትዮጵያ እናቶች መታሰቢያ እንዲሆን በማሰብ የተዘጋጀው ውድድር ሲሆን ቀጣይነት እንደሚኖረውም ተገልጿል።
ኦሮሚያ ባንክ 43.5 ቢሊዮን ብር ለብድር ማቅረቡን አስታወቀ። ባንኩ ካቀረበው 43.5 ቢሊዮን ብር 26% የሚሆነውን ለአነስተኛና ለመካከለኛ ኢንተርፕራይዞች በብድር ማቅረቡን አስታውቋል። ዮርዳኖስ አበበ ዝርዝር አላት።
ኦሮሚያ ባንክ 54 ቢሊዮን ብር በቁጠባ መልክ ማሰባሰቡንና ከእነዚህም ውስጥ ለብድር ካቀረበው 43.5 ቢሊዮን ብር 26% የሚሆነውን ለአነስተኛና መካከለኛ ኢንተርፕራይዞች በብድር ማቅረቡን አስታውቋል። ከተመሰረተ 15 ዓመታትን ያስቆጠረው ባንኩ ለብድር ካቀረበው ገንዘብ በነፍስ ወከፍ ሲሰላ በአማካይ አንድ ተበዳሪ 1.5 ሚሊዮን ብር ማግኘቱ ተገልጿል። ይህም የብድር ስርጭቱ ከባንክ ደንበኞች ምጣኔ አኳያ 92% ይይዛል። ቀሪው የብድር አቅርቦት ደግሞ ለከፍተኛ ተበዳሪዎች የተዘጋጀ ሲሆን በዚህም በአማካይ አንድ ተበዳሪ 5 ሚሊዮን ብር መውሰዱ ተጠቁሟል። የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ባንኩ የሚሰጣቸው አገልግሎቶች ማህበረሰብ አቀፍ እንደመሆናቸው የአክሲዮን ድልድሉን በመቀነስ ብዙዎች የባንክ ባለቤት ማድረግ መቻሉን ተናግረዋል።
ገና ስንጀምር ባልተለመደ ሁኔታ ማህበረሰባችንን አቅፈን ለመነሳት የአክሲዮን ድልድላችንን በጣም ትንሽ አድርገን ነው የጀመርነው። በዛን ጊዜ አንድ ሰው የኦሮሚያ ባንክ ባለ አክሲዮን ለመሆን አራት አክሲዮን መግዛት በቂ ነበረ። ይሄ በባንክ ኢንዱስትሪ ውስጥ ያልተለመደ ነው የነበረው። ቢበዛ ቢበዛ 100 አክሲዮን መግዛት ይጠበቅበታል አንድ ሰው የባንክ አክሲዮን አባል ለመሆን። እኛ ዝቅ አድርገን ሰፊውን ማህበረሰብ ለማካተት በአገልግሎት ተጠቃሚነት ብቻ ሳይሆን በባንክ ባለቤትነትም ተደራሽ ለማድረግ አራት አክሲዮን አድርገን የጀመርነው እና የአራት አክሲዮን በአንድ አክሲዮን par value 1,000 ብር ነው።
ስራ አስፈጻሚው አክለውም ባንኩ ከዩኒቨርሲቲዎች ጋር በመነጋገር ተመራቂዎችን ወደ ስራ በማሰማራት የማህበረሰቡን የስራ ዕድል ከፍ ማድረጉን ገልጸዋል።
አዳዲስ ምሩቃንን በቀጥታ በስፋት ቀጥረን የስራ እድል መፍጠር ላይ ነው ትኩረት ያደረግነው። ይሄም በወቅቱ በአንድ በኩል ችግርም ስለነበረ ነው። ቀጥዬ የማነሳው የቅርንጫፍ መስፋፋት ፍጥነቱና ብዛቱ የተለየ ስለነበረ በዛን ወቅት የተሟሉ ባንከሮችን በቀጥታ ልምድ ያላቸውን ማግኘትም ችግር ስለነበረ አዳዲስ graduate trainee ዎችን ከዩኒቨርሲቲዎች ጋር በመመካከር በብዛት መቅጠር ነበር እንደ ስትራቴጂ አድርገን የያዝነውና ብዙ ምሩቃኖችን ቀጥሮ አሰልጥኖ የስራ እድል ለመፍጠር አሁንም ባንካችን ትልቅ breakthrough ነው የፈጠረው።
ከወለድ ነፃ የሆነ የባንክ አገልግሎት ቀድሞ ማስጀመሩ የተነገረለት ባንኩ የተበላሸ የብድር መጠኑ ከ1.6% እስከ 2% የሚደርስ መሆኑንና ይህም ከብሔራዊ ባንክ መመሪያ አንጻር ዝቅተኛ እንደሆነ ነው የተገለጸው። ከ15,000 በላይ ባለ አክሲዮኖችን የያዘው ኦሮሚያ ባንክ አሁን ላይ ቅርንጫፎችን ከመክፈት ወደ ዲጂታል የባንክ አገልግሎት ፊቱን በማዞር ኦሮ ዲጂታል የመተግበሪያ አገልግሎትን በሰባት አማራጮች ለአገልግሎት ማቅረቡ ተጠቁሟል። ጣቢያችንም የባንኩን ብድር ወስደው ስራ ላይ የተሰማሩ አካላት ባሉባቸው የአዲስ አበባና ዙሪያዋ ተቋማት ላይ ምልከታ ነበረው።
በዚህም መሰረት በአዲስ አበባ ከተማ ካሳንቺስ አካባቢ ቆሞ ነበር የተባለለት ህንፃ ግንባታው መቀጠሉን ከባለቤቶቹ ምስክርነት ማረጋገጥ ተችሏል። በሸገር ከተማ አስተዳደር ቡራዩ ክፍለ ከተማም አንድ የምግብ ማቀነባበሪያ ፋብሪካ እና ለምዕራብ አዲስ አበባ ቱሪዝም ተጠቃሽ የሆነ ሆቴል የኦሮሚያ ባንክን ብድር በመውሰድ ስራቸውን ማስፋፋት እንደቻሉ ታይቷል።
ክቡራትና ክቡራን፣ ከአርትስ ቴሌቪዥን ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ኃይሌ ማናስ አዳሪ ትምህርት ቤት ለመጀመሪያ ጊዜ የ12ኛ ክፍል ተፈታኝ ተማሪዎቹን አስመረቀ። ከአፍታ በኋላ በታሪክ ገጻችን ኢህአዴግ አዲስ አበባ የገባበትን ዕለት እናስታውሳለን። ይጠብቁን። ክቡራን ተመልካቾቻችን፣ በጣቢያችን የሚተላለፈው ጦቢያ የኪነ ጥበብ መድረክ በሀገር አሜሪካ መቀመጫውን ካደረገው የሽልማት ድርጅት ማህበር ግዮራን ዘረ ኢትዮጵያ ወይም ሲድ የክብር እውቅናና ሽልማት ተበርክቶለታል። ጣቢያችን አርትስ ቴሌቪዥንም ለመላው የፕሮግራሙ አዘጋጆችና ክቡራን ተመልካቾች እንዲሁም ተባባሪዎቻችን በሙሉ እንኳን ደስ ያላችሁ ለማለት ይወዳል። ፐርፐዝ ብላክ ኢትዮጵያና ግሪን ኬር ናቹራልስ ኃላፊነቱ የተወሰነ የግል ማህበር በጋራ ለመስራት ተፈራረሙ። ፐርፐዝ ብላክ ኢትዮጵያና ግሪን ኬር ናቹራልስ ኃላፊነቱ የተወሰነ የግል ማህበር በቡና ምርትና አቅርቦት በጋራ ለመስራት ተፈራርመዋል። ስምምነቱ በቡና ዘይት ኢንዱስትሪ ውስጥ በ joint venture ኢንቨስትመንት በጋራ ለመስራት፣ በቡና ዘይት የችርቻሮ ስርጭትን በጋራ ለመስራት እንዲሁም የቡና ተረፈ ምርቶችን እንደገና በማቀነባበር ለመስራት የሚያስችል ነው ተብሏል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ አርሶ አደሩ ከቡና ማግኘት ያለበትን ጥቅም ማግኘት እንዲችል ያደርጋል ብለዋል። የግሪን ኬር ናቹራልስ ትሬዲንግ PLC መስራችና ዋና ስራ አስፈጻሚ የሆኑት ዶክተር ግዛው በቀለ በበኩላቸው ስምምነቱ ቡናን በስፋት ለማምረትና በሚገባው ልክ ለመጠቀም ያስችለናል ብለዋል። ከፕሮግራሙ ጋር በተያያዘ ግሪን ኬር ናቹራልስ በ modeling ሙያ የምትታወቀው ራሄል ዘመን ጋር የ brand ambassador ስምምነት አድርጓል። በአዲስ አበባ ያለው ከፍተኛ ሙቀትና ንፋስ የቀላቀለ አየር ለእሳት አደጋ መንስኤ ሊሆን ይችላል ተባለ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ያለንበት የግንቦት ወር ከፍተኛ ሙቀትና ንፋስ የቀላቀለ አየር ጠባይ የሚስተዋልበት በመሆኑ ለእሳት አደጋ መከሰት ምክንያት ሊሆን እንደሚችል አስታውቀዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በወቅቱ የአየር ሁኔታ እሳት እንዲፈጠር ከሚያስችሉ ሶስት ሁኔታዎች መካከል ከፍተኛ ሙቀትና ንፋስ ተጠቃሽ መሆናቸውን ገልጸዋል። በዚህ ምክንያት ተቀጣጣይ ነገሮች በአንድ ጊዜ ወደ አደጋ ሊያመሩ ስለሚችሉ ጥንቃቄ እንዲደረግ ጥሪ አቅርበዋል። በያዝነው ወርም ይህን የሚያመላክቱ የእሳት አደጋዎች በንብረትና በሰው ላይ ጉዳት ማድረሳቸውን ከኮሚሽኑ የተገኘው መረጃ ይጠቁማል። የኢህአዴግ ሰራዊት ከ17 ዓመት ትግል በኋላ አዲስ አበባ የደረሰው ከ33 ዓመት በፊት ልክ በዛሬው ዕለት ነበር። አዲስ ስርዓት ሲወለድ ያለፈውን እያንኳሰሱ ለሚመጣው የማሸብሸብ ልማድም የከረመ ስለመሆኑ ይነገራል። አልፈሪድ ነስሮ ተጨማሪ አለው።
በዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
ለንደኑ የሰላም ጉባኤ ሳይጀመር መጠናቀቁ፣ በአገር ውስጥም የአማጽያኑ ወደ አዲስ አበባ መቃረብ ሁኔታዎችን አስፈሪ ያደረጋቸው። የአብዮታዊ ሰራዊት አባላት ከነሙሉ ትጥቃቸው በመዲናዋ ጎዳናዎች እየተዘዋወሩ ቁራሽ እንጀራ ነዋሪውን ሲጠይቁ ተስተውሏል። መሳሪያቸውን ሸጠው ዳቦ የገዙ ወታደሮችም ታይተዋል። ወታደሩ በመሳሪያው አስገድዶ መዝረፍ እየተቻለው ያንን አለማድረጉ ብዙዎችን አሁንም ድረስ ያስገረመ ሁነት ሲሆን፣ ወታደሩ በዘረፋ ያለመሰማራቱ ሚስጥር በዲሲፕሊን የታነጸ ሰራዊት በመሆኑ ነው ሲሉ ይሰማሉ። አዲስ አበባ በመንግስት ጦርና በኢህአዴግ ሰራዊት መካከል በሚፈጠር ግጭት ከተማዋ ወደ አመድነት ትቀየራለች በሚል ስጋት ላይ የወደቁ ጥቂቶች አልነበሩም። ለዓመታት በሰሜናዊ የአገሪቱ ክፍል የመዳረሻ ከተሞች ላይ ሰላማዊ ዜጋው ይፈጠርበት የነበረው ሽብር ለአዲስ አበባ ነዋሪም ደረሰው። ሁኔታዎች ከቁጥጥር ውጭ በሆኑበት፣ መንግስት የሚባል አካል በጠፋበት የጭንቅ ሰዓት ነዋሪዎች በየእምነት ተቋማት ጸሎት ያዙ። ግንቦት 19 1983 በአዲስ አበባ መግቢያ በሮች የደረሰው የኢህአዴግ ሰራዊት ወደ ከተማዋ ለመዝለቅ ቋምጧል። የኢህአዴግ ሰራዊትን በአውሬ ተመስሎ ለረዥም ጊዜ ፕሮፓጋንዳ የተሰራበትም ሕዝብ በሬዲዮ ብቻ የሚያውቃቸውን ታጋዮች የሚመለከትበት ጊዜ ቀረበ።
ማክሰኞ ግንቦት 20 ከሌሊቱ 11 ሰዓት በታላቁ ቤተ መንግሥት ፍንዳታ ተሰማ። የቤተ መንግስቱ የልዩ ጥበቃ ብርጌድ አባላት ሁሉም ነገር እንዳበቃለት ቢገነዘቡም በቀላሉ እጅ ለመስጠት አልፈቀዱም። ከቤተ መንግስት የሚገኘውን ታንክና ብረት ለበስ በማጋየት የኢህአዴግ ታንኮች ወደ ግቢው ዘለቁ። በቤተ መንግስቱ ቅጥር ግቢ እጅ የሰጡም ተታኩሰው የሞቱም ይገኙበታል።
ውጣ! እጅ ስጥ! ስማ፣ ውጣ! ሰውነት እንዳታበላ ውጣ! ውጣ! ውጣ ብያለሁ። ቁም እዛ፣ ቁም ቁም ብያለሁ። እጥቅን አውልቅ፣ እጥቅን አውልቅ። ስማ፣ ውጣ! ውጣ!
ከጠዋቱ በ2 ሰዓት ግድም በኢትዮጵያ ሬዲዮ ከአንድ ታጋይ ድምፅ የደርግ ኢሰፓ ፍጻሜ ተበሰረ።
በዘመናት የሕዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
የኢህአዴግ ታጋዮች በታንኮቻቸው ታጅበው በአዲስ አበባ ዋና ዋና ጎዳናዎች ወጡ። በፍርሃትና ድንጋጤ ተውጦ የነበረውም ሕዝብ በእልልታና ሆታ ተቀበላቸው። ብዙ ጊዜ እንደታየው አዲስ ስርዓት ሲመጣ የነበሩ ችግሮችን ባለፈው ስርዓት ላይ እየደፈደፉ ለባለጊዜው ማሸብሸብና ማሽቃበጥ፣ ማወደስና አፈር አይንካህ ማለት ባህላችን ነው የሚሉ ብዙዎች ናቸው። አፄ ኃይለሥላሴን ሺህ ዓመት ይንገሱ ያለው ሕዝብ በ66 ስርዓታቸው ሲንኮታኮት ሌባ ብሎ ዘልፏቸዋል። ደርግን ኢትዮጵያ ትቅደም ብሎ አጨብጭቦ የደገፈውም ሕዝብ በስተመጨረሻ ጨፍጫፊ ብሎታል። የኢህአዴግ ሰራዊትንም በአበባ የተቀበለው ሕዝብ ወደ ኋላ ላይ መኳረፉ አልቀረም። መሐል ሰፋሪ መሆን፣ በምክንያት መደገፍና መቃወም እስካሁንም ድረስ የፖለቲካው ማህበረሰብ የደረሰበት አይመስልም። በአፈጮሌና እበላባይ መታለሉን አሁንም ቀጥሎበታል የሚሉ ብዙዎች ናቸው። ይህንን የሚሄደውን የማንኳሰስ ለሚመጣው የማሸብሸብ ክፉ ልማድ ኮሎኔል መርሻ ወዳጆ በመጽሐፋቸው ማህበራዊ ሱስ ሆኖብን ነው ሲሉ ይጠይቃሉ። ኮሎኔሉ በደርግ ስርዓት ከፍተኛ ባለስልጣን እንደመሆናቸው ህዝቡ ለኢህአዴግ ባሳየው አቀባበል ተቀይመውት ይሆን?
አልተቀየምኩም። ልል የፈለግኩት እንደው የሚመጣውን ሁሉ እንደው አጨብጭቦ መቀበሉ ባህል ይሆን ይሆን ወይ የሚል ነው ስጋቴ። ምክንያቱም ሶስት መንግስታቶች እንትን ሲሉ ለሶስቱም መንግስታት ሲያጨበጭቡ ነው ያየሁት። ለሚሄዱ ያጨበጭባሉ፣ ለሚመጣው ያጨበጭባሉ። ይሄ አይሆንም፣ አያስኬድም። እና የትኛው ምንድን ነው ከዚህ መንግስት የማገኘው፣ ከዛስ ምንድን ነው ያጣሁት የሚለውን ማሰብ ደህና ይሆናል።
በግንቦት 20 ማግስት የደርግ ኢሰፓ ባለስልጣናት መከላከያ ሚኒስቴር በመገኘት እጃቸውን እንዲሰጡ በሬዲዮ ተገለጸ። በ1966 አብዮት ደርግ የአፄ ኃይለሥላሴን ባለስልጣናት በሬዲዮ እየጠራ በታላቁ ቤተ መንግስት ጠጅ መጥመቂያ ምድር ቤት እንዳጎረ ሁሉ ኢህአዴግም ስልጣን ሲይዝ የደርግ ባለስልጣናትን በቀድሞ የካቲት 16 ፖለቲካ ትምህርት ቤት፣ በአሁኑ የአዲስ አበባ ዩኒቨርሲቲ የኢኮኖሚ ፋካልቲ አሰራቸው። ከታሳሪዎቹ ሹማምንት ውስጥ ከወር በፊት በብሔራዊ ሸንጎ ክፍት አማራጭ ስላለ እንጂ ጫካ ገብተን ውጊያውን መቀጠል አያቅተንም በማለት የእልህና የዘለፋ ንግግር ያሰሙት ካሳ ገብሬም በሸንጎ ካሰሙት ፉከራ በኋላ ሳምንታት ሳይቆዩ በእስር ሆነው በፌዝ አነጋገር ካሜራ አንሺውን እኔን ብቻ ነው እንዴ የምታነሳው ሲሉ ይደመጣሉ። ግንቦት 21 ቀን 1983 በታጋዮች የተሞላው የኢትዮጵያ ሬዲዮ አዲስ አበባ መግባቱን ውሎ አድሮም ባለማመን ይመስላል የእንኳን ደስ ያላችሁ መልእክት አስተላለፈ።
አዲስ አበባ ከተማ ከደርግ ፋሽስታዊ ቀንበር ነፃ ወጣች። ትናንት ግንቦት 20 1983 ዓ.ም አዲስ አበባ ከተማ ነፃ ወጥታለች። በአዲስ አበባ ነፃነት ላለፉት 17 ዓመታት በኢትዮጵያ ሕዝቦች ላይ ተጭኖ የነበረው የፋሽዝምና የጭፍጨፋ ቀንበር በማያዳግም ሁኔታ ተንኮታኩቷል። የደርግ የኢሰፓ መንግስት ተደምስሷል። የአዲስ አበባ ከተማ ነፃ መውጣት የኢትዮጵያ ሕዝቦች በገጠርና በከተማ ላለፉት 17 ዓመታት በግልጽና በህቡዕ በታጠቀና ባልታጠቀ መንገድ ያካሄዱት መራራ የጸረ ደርግ ትግል ውጤት ነው። የኢትዮጵያ ሕዝብ ደርገ ኢሰፓ ተደምስሷልና ደስ ይበልህ። የጭቆናና የጭፍጨፋ ስርዓት አክትሟል። የጀግና እናት እልል በይ፣ ጀግናው ልጅሽ ከንቱ አልቀረም። የህሊና እረፍት ለጀግና ሰማዕታት፣ ደማችሁ በከንቱ አልቀረም።
በአፍሪካ ብዙ ጊዜ እንደታየው የሚመጡ መንግስታት እጅ ነስተው አንገት ደፍተው መልአክ መስለው ይገቡና የማያልቅ ፍዳን ለህዝብ አሸክመው ተዋርደው ሲጠፉ በተደጋጋሚ ታይተዋል። ኢህአዴግም ዲሞክራሲያዊ ስርዓትን አሰፍናለሁ ብሎ በጊዜው ቃል ገብቶ ነበር።
ጀግናው ታጋይ ዓላማህ ግቡ ደርሷልና እንኳን ደስ ያለህ። ጭቁኑ ኢትዮጵያዊ የዴሞክራሲ የእኩልነትና የፍትህ ዘመን እየመጣ ነውና ደስ ይበልህ።
ከግንቦት 20 1983 በኋላ በሹክሹክታ የሚሰሙ የብሔርተኝነት እሳቤዎች ለአደባባይ መብቃታቸው በጎጥ እየተደራጁ አጥቂና ተጠቂ፣ ጨቋኝና ተጨቋኝ በሚል መፈራረጅ ስለመጀመሩ በብዙዎች ይታመናል። የሚቀጥሉት 3 አስርታትም በዚህ መልኩ ይጓዛሉ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።